يوما فنصحتني والدتي مذكرة لي بأن النافع والرازق هو الله። አንዴ እናቴ፣ የእናት ምክር እንዴት እንደሚጠቅም ተመልከቱ። እናቴ አስታወሰች፣ ልጄ ሆይ ራዛቅም የሚለግስም ሪዝቅን የሚጠቅም አላህ ብቻ ነው፣ አረ ወደ አላህ ፊትህን አዙር አለችኝ እናቴ። እሺ አልኩና የእናቴን ምክር ተቀበልኩ። يقول فدعوت الله في تلك الليلة دعوة صادقة። ሌሊት ተነሳውና አላህን ዱዓ አደረግኩ፣ እውነተኛ የሆነን ጥሪ ጠራሁት፣ ለመንኩት አላህን። فصليت صلاة الفجر في المسجد። ከዛም ጧት ሳነጋ ሄጄ ሱብሒ ሰላት ሰፈሬ ሰዎች ጋር ሰገድኩ። ከዛም እኛ መስጂድ ጋር የሚሰግድ አንድ ትልቅ ማናጀር አለ፣ ትልቅ company manager። ይህ ሰው አገኘኝና ሰላም አለይኩም አለኝ። ዘየርኩት። እንዴት ነው ስራ አገኘህ ብሎ ጠየቀኝ። ያለኝን ተጨባጩን ላናገርኩት። በል እስኪ ዛሬ እኔ መስሪያ ቤት ና አለኝ። እሱ መስሪያ ቤት CV ዬን፣ የ curriculum vitae ማመልከቻዬን ይዤ፣ የትምህርት ውጤቴን ይዤ ሄድኩለት። ቃለ መጠይቅ አደረገልኝ። ወረቀቴን ተመለከተ። ወዲያውን ቀን ስራ እንድጀምር አደረገኝ። يقول فعلمت علم اليقين፣ እርግጠኛ ወኩ፣ بأن النافع والرازق هو الله፣ ሚለግስ የሚጠቅም አላህ ብቻ ነው። ወደ እሱ መዞር እንዳለብኝ ተረዳው። سبحان الله። يا رب حمدا ليس غيرك يحمد، يا من له كل الخلائق تسمد، أبواب غيرك ربنا قد أوسدت، ورأيت بابك واسعا لا يوسد። ጌታችን የሁሉም በር ተዘጋግቷል፣ ያንተን በር ተመለከትኩት፣ ክፍት የማይዘጋ ነው። ይህም በር ምን ነው ብናንኳኳ? يا من أنتم خلف الزنزان። እንግዲህ ሀማችን ጭንቀታችን በጣም እጅግ ብዙ ነው። ግማሹ እስር ቤት ውስጥ ይማቅቃል። ያ አንተ እስር ቤት ውስጥ የታሰርከው የት አለ? አንተ በእስር ቤት ውስጥ ከዱንያ ተነጥለ፣ ቤተሰብ ተነጥለ ታስረን ያለኸው ምን ነው የአላህን በር አታንኳኳ? ذكر صاحب الكتاب الفرج بعد الشدة والضيق። አንድ ትልቅ ዓሊም الفرج بعد الشدة والضيق፣ የአላህ እርዳታ ፈረጃ ከጭንቀትና ከጥበት በኋላ የሚል ኪታብ ላይ አንድን ታሪክ ጠቀሱ፣ ላካፍላችሁ። አንድ ሰው የመካ አገር ነዋሪ ነው። ይህ ሰው ወታደራዊ ስልጠና ይሰለጥን ነበርና ጨርሶ እየተመለሰ ነው ወደ ቤቱ። ከልጆቹ ጋር ከናፈቃችሁ ባለቤቱ ጋር ተገናኝቶ የሚጫወትበትን ሰዓት በጭንቅላቱ እያስታወሰ ወደ ቤቱ ያቀናል። ቤቱም ደረሰ። ቤት እንደሚጠብቀው አገኘው። بعد وصوله ب3 ساعات፣ ቤቱም ከደረሰ ከ3 ሰዓት በኋላ፣ والابتسامة تعلو شفاء الأسرة፣ ቤቱ በደስታ እየተራጨ፣ ويداعب الأطفال፣ ልጆቹ ጋር እየተጫወተ እያለ፣ فجأة وبدون مقدمات፣ ያለምንም ማስጠንቀቂያ ድንገት፣ جاء من يطرق الباب بشدة፣ በራፉን በኃይል የሚቆፈቁፍ ሰው መጣ፣ አንኳኳ። فخرجت فإذا برجال الأمن يسألوني باسمي كاملا። ከዛም ስወጣ ደህንነቶች ናቸው ፖሊሶች፣ ሙሉ ስሜን ጠየቁኝ። እኔ እንደሆንኩ ነገርኳቸው። ከዛም የሚያስደነግጠኝን ዜና ነገሩኝ። قال ብሎ አለኝ፣ أنت قتلت فلان ابن فلان وأنت مطلوب للعدالة፣ አንተ ገሌ ገሌ የሚባል እዚህ ቦታ ገለሃል፣ ለፍርድ ትፈልጋለህ አሉኝ። يقول ይህ ሰው ምን አለ? اسودت الدنيا في وجهي፣ الدنيا ፊቴ ላይ ጨለመች። وفقدت اتزاني፣ ራሴን መቆጣጠር አቃተኝ። ولم أصدق ما أسمع፣ ምሰማውን ወሬ ማመን አልቻልኩም። وقلت لنفسي وربما قد تشابه الأسماء وربما حصل بعض الخطأ፣ ምናልባት የስም መመሳሰል ገጥሟቸው ሊሆን ይችላል፣ አሊያም ተሳስተው ሊሆን ይችላል ብዬ ራሴን አረጋጋው። ለሁሉም እስኪጣራ ብለው እስር ቤት ውስጥ ወሰዱኝ። ቤተሰቦችን ናፍቄያቸው ካገኘኋቸው 3 ሰዓቴ ነበር ይላል። وبعد أيام أخبروني أن إنكاري لا فائدة له፣ ከቀናት በኋላ መጠው ነገሩኝ የኔ ማስተባበል ትርጉም የለውም። لأن الشهود موجودون፣ አንተ ስለ መግደል የሚመሰክሩ ምስክሮች ተገኝተዋል ተባልኩ። يقول إنني وربي لا أعرف القتيل ولا أعرف الشهود፣ እኔ በአላህ ይሁንብኝ የሞተውንም ሰው በእኔም ላይ የመሰከሩትን አይቻቸው እንኳ አላቅም አለ። ብቻ يقول فجلست في سجن 15 عاما من هم وغم፣ 15 ዓመት ሙሉ ሚስቴ ልጆችን ተነጥሌ በጭንቀት በመከራ እስር ቤት ውስጥ ተወርውሬ ያሳለፍኩት። يا الله። وبعد مرور هذه السنوات جاءت المفاجأة። ከዚህ 15 ዓመት በኋላ ይፈታ ይመስላችኋል? لا፣ ከባድ ነገር ጭራሽ መጣበት። ففي صباح يوم الجمعة طلب مني رجال الأمن لأستعد للكتابة الوصية. ደህንነቶች መጡና ጁምዓ ጧት ላይ ነው፣ ሱብሃንአላህ፣ መጡና በል ተዘጋጅ፣ ወሲያ አደራ የምትጽፈው ነገር ካለ ጻፍ አሉ። ምን አሉ ከዛ በኋላ? وأبلغوني أن هذا آخر يوم في حياتي وأن وقت التنفيذ للقصاص حان وقته. እኔም የምገደልበት ያን ሰው በመግደሌ እኔም የምገደልበት ሰዓት እንደደረሰ ነገሩኝ። ዛሬ የዱንያ የመጨረሻ ቀን ናት፣ የመጨረሻ ትንፋሽ የምተነፍስባት ሰዓት ናት፣ ተዘጋጅ አሉኝ። ደነገጥኩ። ፈለቀኑኒ የሸሃዳ ሸሃዳ አስባሉኝ። ثم اقتادوني إلى ساحة القصاص ወደ ምገደልበት ቦታ ወሰዱኝ። ተሰቅሎ ነው የሚገደለው። وكانت الجموع كبيرة በጣም ብዙ ስብስብ ነበር ያለው። በጣም ህዝብ ተሰብስቧል። وكان ذكر الله لا ينقطع عن لساني ነገር ግን አላህን ማስታወሴ ምላሴ ላይ ይመላለስ ነበር። ወሰዱና እዛ ቦታ ላይ አቆሙኝ። አይኖችን ጥፍር አድርገው አሰሯቸው። እጅና እግሬንም በሰንሰለት ጠፈሩኝ። وبدأ المسؤول في تلاوة البيان የፍርዱን ብይን አንድ ሰው ቆሞ ማንበብ ጀመረ። يقول وفي هذه اللحظة ذكرت الله በዝች አጭር ቅጽበት ውስጥ አላህን አስታወስ። ودعوته አላህን ለመንኩት። وقلت ربي إنني مظلوم وأنت وعدت وأنت صادق في وعدك። አላህ ወይ እኔ ተበድያለሁ፣ አንተ እውነት ብለሃል፣ አንተ ደግሞ ቃል በገባኸው ነገር እውነተኛ ነህ። وأنت تسمع دعوة المظلوم አንተ የተበደሉ ሰዎችን ጥሪ ትሰማለህ። وأنا مظلوم እኔ ተበድያለሁ፣ ባላወቅኩበት ነው በማላውቀው ነገር ነው 15 ዓመት የተወረወርኩት። وأنت علام الغيوب እንደ ተበደልኩ ደግሞ አንተ ታውቃለህ፣ አንተ የሩቅ አዋቂ ጌታ ነህ። ፈወድቱ።